አጨብጭቡ በደንብ። በየጊዜው እግዚአብሔር በእነርሱ በኩል ይባርከናል። በሁለቱም choir በ A ም በ B ም ለብዙ ዘመን የራሳቸውን መዝሙር ነው የሚዘምሩት። እግዚአብሔር በየጊዜው አዲስ መዝሙር ይሰጣቸዋል። እኛም ደግሞ እንባረካለን። ለዚህ ሁሉ እግዚአብሔር እናመሰግናለን። የሐዋርያት ሥራ ትንታኔ ላይ ነን። Exposition ማለት ነው። እስካሁን ድረስ ለ27 እሁዶች ተምረናል። ዛሬ ክፍል 28 ነው። እስካሁን ድረስ እስከ የሐዋርያት ሥራ ምዕራፍ 9 መጨረሻ ነው የደረስነው። ዛሬ በክፍል 28፣ 28ኛ እሁድ ማለት ነው፣ ወደ ምዕራፍ 10 እንገባለን። ሁላችንም ለቃሉ ክብር እንነሳና አነባለሁኝ ለመሄድ እስከምንችልበት ጊዜ ድረስ። ሰዓት ሄዷል። መሄድ የምንችለው እስከ ቁጥር 9 ድረስ ብቻ ነው። በቂሳርያም ኢጣሊቄ የሚሉት፣ አንዳንዶቻችሁ ኢጣሊቄ ምንድነው ለምትሉት የጣሊያን ማለት ነው። ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎች ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባሕር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። የተናገረውም መልአክ በሄደ ጊዜ ከሎሌዎቹ ሁለቱን ከማይለዩትም ጭፍሮቹ እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው። ወደ ኢዮጴም ላካቸው። እንዳትረሱ ያለፈው ሳምንት ምዕራፍ 9 ላይ ጴጥሮስን የተውነው በኢዮጴ ነው። በኢዮጴ ዶርቃ የምትባለው በሞተች ጊዜ ጠርተውት ኢዮጴ ነበር። ዛሬ ጃፋ የሚባለው የእስራኤል ከተማ ቅርብ ነው አሁን እና ቂሳሪያ ቅርብ ነው። የእግዚአብሔር መልአክ ለዚህ ሰው ተገልጦ አስጠራው ጴጥሮስን ከኢዮጴ ይለዋል። በዚሁ ጊዜ ደግሞ እግዚአብሔር ለጴጥሮስ ልንደርስበት ስለማንችል ነው ያልገፋሁት ራእይ ይሰጠዋል። ያለውን ባያስ ሁሉ ነቃቅሎ የሚጥል፣ እግዚአብሔርን ለመታዘዝ እንዳይቸግረው የሚያደርግ ራእይ ይሰጠዋል። ከዛ በኋላ ለዚህ ሰውና ለቤተሰቡ መዳን ሲሆን እናያለን። ወደፊት ስንገባ ነው። ዛሬም መሄድ የምንችለው እስከዚህ ድረስ ነው። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። በፊትህ በቆየንባቸው ጊዜያቶች ውስጥ በብዙ መንገድ እየተናገርከን ስለነበረ ስናመልክህ በመጀመሪያ አሁንም በመዘምራን ነግረህናል። አንተ እውነተኛ አባት ነህ። እግዚአብሔር ሆይ ወደ አንተ የተጠጋውን መጻተኛ በቃልህ እንደተጻፈ ከሕዝብ ለይተህ አትጥልም። እግዚአብሔር ሆይ ማንንም አትጥልም፣ ትሸከማለህ። ጌታ ሆይ እግዚአብሔር ሆይ ደግ ነህ፣ መልካም አባት ነህ። ወደ እኔ የሚመጣውን ከቶ ወደ ደጅ አላስወጣውም ብለሃል። እግዚአብሔር ሆይ አንተ ጠብቀህን በምሕረትህ ሸፍነህን ደግፈህን ነው እንጂ የቆምነው። እግዚአብሔር ሆይ እንደ ቃልህ እግዚአብሔር አምላክ ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን ነበር ተብሏል። ጌታ ሆይ ይሄ ሁሉ ጌታ ሆይ እግዚአብሔር ሆይ በፊትህ መቆማችን፣ መዘመራችን፣ ማገልገላችን ሁሉ ከአንተ ድጋፍ የተነሳ ነው።
አሁንም ቃልህን አስተምረን አስታጥቀን። በቃል ጉልበት በዚህ ዓለም ላይ በፊታችን የሚመጣውን ደንቃራ ሁሉ እየጣልን የምንሄድበትን ኃይል ስጠን። እግዚአብሔር ሆይ እርዳን። ቃልህን ስንማር ከሁላችንም ጋር ሁን። በኢየሱስ ስም አሜን። ባለፈው ሳምንት ሁለት ታምራት፣ በጣም አስደናቂ ታምራቶችን አይተናል። አሁን ደግሞ እግዚአብሔር በጴጥሮስ ሕይወት ሶስተኛ የሚሆን ድንቅ ታምራት ሊያደርግ እንዳለው ነው የምናየው። እግዚአብሔር የታምራት አምላክ ነው። ታምራት የሚደረጉበትን ምክንያት ባለፈው ሳምንት በሰፊው ተነጋግረናል። የሐዋርያት ሥራን በምናጠናበት ጊዜ ብዙ ጊዜ ነው በዚህ ጉዳይ ላይ የተነጋገርነው። እግዚአብሔር መጻጉዕን ሽባን ሲተረትር በጣም አስደናቂ ታምራት ነው። ሽባን ሲተረትር ባለፈው ምዕራፍ ላይ የዛሬ ሳምንት ኤንያ የተባለ ሰው ለ8 ዓመት ሽባ የነበረ፣ ቴክኖሎጂም ብዙ እንዳሁኑ ስላልተስፋፋ ምንም ተስፋ ያልነበረውን ሰው ጌታ ኢየሱስ ክርስቶስ በጴጥሮስ አገልግሎት ሲፈውሰው ይሄ ሰው ሽባው ሲነሳ፣ እግዚአብሔር የሰራው ስራ ደግሞ ጴጥሮስ በነበረበት ልዳ በምትባለው ከተማ ብቻ ሳይሆን ዛሬ ሉድ ቤንጎሪዮን ኤርፖርት ያለበት አካባቢ ነው። ከባህሩ 10 miles ያህል ትገባለች እስራኤልን ለምታውቁ። በዛ ብቻ ሳይሆን በሳሮና ሁሉ ተሰማ። የእግዚአብሔር ስራ፣ እግዚአብሔር ያደረገው ነገር ዝናው ወጣ። ሳሮና ያለፈው ሳምንት እንደነገርኳችሁ ከኢዮጴ፣ አሁን ጴጥሮስ ከሚገኝበት ዶርቃ ሞታ ነው ወደ ኢዮጴ የሄደው እና ከኢዮጴ ጀምሮ ወደ ታች እስከ ሉድ ድረስ ያለው ለም መሬት ነው ብያችኋለሁኝ። ያው ኢዮጴ ጃፋ ዛሬ የባህር ከተማ ነው። ጠረፉ ላይ ሜዲትራኒያን ባህር ላይ ነው የምትገኘው። ሉድ ገባ ብላ ደቡብ ነው ያለችው። ያለፈው ሳምንት መካከል ላይ ቂሳሪያ አለች ያልኳችሁ ጂኦግራፊው ያ triangle ስትሰሩ ነው። Triangle ከሰራችሁና ካያችሁ ቂሳሪያ ለሉድ ፊት ለፊቷ የምትገኝ ነች። ወደ ታች ኢዮጴ አለ። በቅደም ተከተል ባህሩን ተከትለን ከሄድን መጀመሪያ ቂሳሪያ፣ ቀጥሎ ኢዮጴ ነው። ሉድ ወደ ውስጥ ነው ያለችው። በዛ ሁሉ ተሰማ። አስደናቂ ነው። እንደዚህ ያሉ ታምራቶች እግዚአብሔር ሲያደርግ ደግሞም ከዚህ ይልቅ የበለጠ ታምራት አይተናል ባለፈው ሳምንት። ይህም ደግሞ እግዚአብሔር በዚህ በሐዋርያት ሥራ ውስጥ የመጀመሪያውን የሞተ ሰው ሲያስነሳ ማለት ነው። ዶርቃ የምትባለው ክርስቲያን በመልካም ተግባሯ ብዙ የታወቀች፣ በእጇ በመርፌ እየሰፋች ሰዎችን ሁሉ ልብስ ታለብስ የነበረ፣ ስትሞት ብዙ ሰዎች አዝነው ለጴጥሮስ የሰራቻቸውን ልብሶች ሁሉ እያሳዩ ያለቅሱላት የነበረችውን ከሞት ሲያስነሳ፣ የሞተ ሰው ሲነሳ ትልቅ ታምር ነው። በጣም አስደናቂ ታምር ነው። ይኸው አሁን የምንገባበት ምዕራፍ ግን የታምራት ሁሉ ታምራት ነው። የታምራት ሁሉ ታምራት ምንድን ነው? ትልቅ የታምራት ሁሉ የመጨረሻው ትልቅ ታምር ኃጢአተኛ ሰው እግዚአብሔር ፊት መቆም የሚችልበትን ድነት አግኝቶ በኢየሱስ ክርስቶስ የክርስቶስን ጽድቅ አግኝቶ በእግዚአብሔር ፊት ትክክል ሲሆን ነው፣ ሲጸድቅ ነው። ይሄ ነው የሰው መዳን፣ የነፍሳት መዳን፣ የታምራት ሁሉ ታምራት ነው። እዚህ ምዕራፍ 10 ላይ የምናየው ይሄ ነው። እንደውም የታምራት ታምራት ብቻ ሳይሆን እዚህ ምዕራፍ 10 ላይ የምናየው ታሪካዊ የሆነ ታምር፣ ታሪካዊ የሆነ ድነት ምክንያቱም ቆርኔሌዎስ እንደተጻፈልን ኢጣሊቄ ተብሎ የሚጠራው ሰራዊት ባልደረባ፣ በዚህ ጦር ውስጥ የመቶ አለቃ የነበረ ሮማዊ፣ ሮማዊ ማለት አሕዛብ ነው። ስለዚህ የመጀመሪያው recorded የሆነ በእስራኤል ውስጥ የቤተ ክርስቲያን እድገት ውስጥ የመጀመሪያው አሕዛብ ሲድን ነው። አልረሳሁኝም። ምዕራፍ 8 ላይ የመጀመሪያው አሕዛብ ከምድር ዳር የመጣ እንደ ዳነ አውቃለሁኝ። ያም ደግሞ ኢትዮጵያዊው ጃንደረባ ነው። ስለሱ ተነጋግረናል። ነገር ግን የኢትዮጵያዊው ጃንደረባ የመጀመሪያው ሲሆን እሱ ወደ አገሩ ሄዷል። በቤተ ክርስቲያን እድገት ውስጥ ግን እዛው proper እስራኤል ውስጥ፣ እስራኤል አካባቢ ወንጌል ሲስፋፋ፣ አብያተ ክርስቲያናት እየተቋቋሙ ሲሄዱ መጀመሪያ የዳነ አሕዛብ ቢኖር ይሄ ቆርኔሌዎስ የተባለው ሮማዊ ነው። ያው እስካሁን ድረስ የሐዋርያት ሥራን ስናጠና የዳኑትን ሰዎች ማንነት እንቁጠር። በሙሉ የመጀመሪያዎቹ የክርስቶስ ተከታዮች፣ እንደውም ክርስቶስ በምድር ላይ በነበረበት ጊዜ ከአንዱ በቀር ሁሉም 12ቱ፣ 11ዱ ከ12ቱ ውስጥ ገሊላውያን እንደነበሩ ተነጋግረናል። ገሊላውያን እንደውም ከ north ናቸው። ከዚህ ከይሁዳ ከተማ፣ ከይሁዳ ግዛት ጋር እዛ ከሚኖሩ ጋር ስናወዳድራቸው ገጠሬዎች ናቸው፣ አሳ አስጋሮች፣ ገበሬዎች፣ ይህን የመሳሰለ ነገር። ልክ በዚህ ሀገር ለማነጻጸር ከፈለጋችሁ ንጽጽሩ New Yorkers ሲሆኑ እነኚህ በይሁዳ አካባቢ ያሉት፣ እነኛ ገሊላውያን hillbillies እንደማለት ነው። እና hillbillies ካወቃችሁ እስከዛ ድረስ ቤተ ክርስቲያንም ተመስርታ የዳኑት ሁሉ አይሁድ ነበሩ። በሙሉ አይሁድ ናቸው። ሁለተኛ አሁን ወንጌል ወደ ማን ተዳረሰ? ለነኛ ለአይሁዶቹ ብቻ ሳይሆን የጴንጤቆስጤ ቀንም እንዳየነው ከጳንጦስ፣ ከገላትያ፣ ከዓለም ዙሪያ ሁሉ የመጡ በሰለጠነው የግሪክ ዓለም ይኖሩ የነበሩት በግሪክ ስልጣኔ ውስጥ ያደጉ አይሁዶች በዘር አይሁድ ናቸው። ነገር ግን ከግሪክ አገር የመጡ የሚል ቅጽል ታገኛላችሁ። በእንግሊዘኛ ለማወቅ ከፈለጋችሁ Hellenist ማለት ነው። Hellenism በዓለም ዙሪያ ተስፋፍቶ ነበር የግሪክ ስልጣኔ። ያንን እየተከተሉ በዛ ውስጥ ያደጉ ማለት ነው። የእናንተ ልጆች ከኢትዮጵያ ወጥተው እዚህ ሀገር ተወልደው እንደሚያድጉ ማለት ነው። እዛ ያሉት 100% ኢትዮጵያ ውስጥ አድገው አገር በቀል ኢትዮጵያዊ ናቸው። የእናንተ ደግሞ እንደውም አሁንማ ያው ደምና እንትን ቆዳቸው ምናልባት ሁለንተናቸው ኢትዮጵያዊ ሊሆን ይችላል ከእናንተ ከተገኘ፣ ካልተከለሰ ያው። እና ግን ኢትዮጵያዊነታቸው ከዛኛው ጋር ሲወዳደር ይለያል። አሜሪካዊ ኢትዮጵያዊ የሚባል ነገር መጥቷል አይደለም እንዴ? እንኳን እነሱ እኛም ከጊዜ በኋላ መጥተን አሜሪካዊ ማነው ኢትዮጵያዊ አሜሪካዊ ሆነናል። ልዩነቱ ይሄ ነው። የዛን ያክል በውጭ የኖሩት ናቸው የዳኑት። ወንጌል ወደ ሌላ አቅጣጫ አልሄደም። አሁን ግን በምዕራፍ 10 ላይ ወንጌል ወደ አሕዛብ ሊገባ ነው። አሕዛብም ሊድኑ ነው። የጌታችን የኢየሱስ ክርስቶስ ሞት ለሰው ሁሉ ነው። ወርቃማዋ ጥቅስ ዮሐንስ ወንጌል 3:16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ያስወጣው የለም እግዚአብሔር። እናንተን አልወድም እነኚህም ብቻ ወዳለው አላለም። በእርሱ የሚያምን ሁሉ፣ ያንን ውሳኔ የሚያደርግ ሁሉ ማለት ነው። ዘሩ፣ ቀለሙ፣ background ኡ አስፈላጊ አይደለም። ማንም የወንጌል ዓላማ ይሄ ነው። ያ የአብርሃም በረከት እንኳን ራሱ ለአይሁዶች ብቻ አይደለም። በዘርህ አሕዛብ ሳይቀሩ ይባረካሉ ነው የተባለው።
ስለዚህ እውነተኛው የአብርሃም ልጅ ኢየሱስ ክርስቶስ፣ የአብርሃም ልጅ እውነተኛው በኢየሱስ ክርስቶስ የመጣው በረከት ለሁሉ ነው። ወንጌል ለሁሉ ነው። ጌታ ኢየሱስ ክርስቶስም ታላቅ ትእዛዝ በሚሰጥበት ጊዜ ወደ ዓለም ሁሉ ሂዱ ነው ያለው። ዓለም ሁሉ በአይሁድ አልተሞላችም። ወደ ዓለም ሁሉ ወንጌልንም ለፍጥረት ሁሉ ስበኩ ነው። ፍጥረት የሆነ ሁሉ እግዚአብሔር ማንንም አይለያይም። እዚህ ላይ እንደምናየው አሁን እንቅስቃሴው ሲጀምር recorded ሲሆን ቤተ ክርስቲያን ውስጥ በተመሰረተ ቤተ ክርስቲያን ውስጥ አሕዛብ ሲድን የመጀመሪያውን ሰው እናገኛለን። ከዚህ ሌላ እነማን ነበሩ ወንጌል የደረሳቸው? ምዕራፍ 8 ላይ ብዙ ተነጋግረንበታል። ሳምራውያን ናቸው። ሳምራውያን እስራኤላዊ አይደሉም፣ pure አይደሉም። ታሪካቸው ከኋላ ክልስ ነው። ከሶርያውያን ጋር የተደባለቁ ክልሶች ናቸው። ከዚህም የተነሳ አይሁዶች ይጠሏቸውም ይንቋቸውም ነበረ። በመካከላቸው ግንኙነት የለም። እንደውም ክርስቶስን ፈሪሳውያን ሳምራዊ ነህ፣ አጋንንት አለብህ ማለታችን ትክክል አይደለምን ብለዋል። ስለዚህ ለአይሁዳውያን ሳምራውያንና አጋንንት ልዩነት የለውም። እስከዛ የሚጠሏቸው ነበሩ። ይህንን ጥላቻ ሰብሮ ሳምራዊቷን ሴት ዮሐንስ ወንጌል ላይ እንደምናውቀው ያገኘ፣ ለነፍሷ የሚሆነውን የዘላለም ውሃ የሰጣት፣ ከዛ ከጠጣች ሁለተኛ እንዳትጠማ የሚያደርገውን የደህንነት ውሃ የሰጣት ክርስቶስ ነው። እርሷም መሰከረች፣ ብዙዎች መጡ። ብዙዎች ናቸው የመጡት። ጌታ ኢየሱስ ክርስቶስ ሰራተኞቹ ጥቂቶች ናቸው እስኪል ድረስ ማለት ነው። ብዙዎች ናቸው። ስለዚህ እስካሁን የዳኑት አይሁድ፣ pure አይሁድ፣ ሄሌኒስቶች በደም አይሁድ ናቸው፣ ግን በውጭ ስልጣኔ ያደጉ፣ ቀጥሎ እነኛ ክልሶች ማለት ነው ሳምራውያን ናቸው። አሁን ግን የአሕዛብ መዳን ሊሆን ነው። ይህ ሁሉ ኢትዮጵያዊውን ጃንደረባ ሳንረሳ ነው። እሱ ከምድር ዳርቻ ነው፣ ወደ ሀገሩ ሄደዋል። አሁን ቤተ ክርስቲያን የተመሰረተችበትን ያላትን እንቅስቃሴ ተከትለን ነው ያየነው። የቆርኔሌዎስ ታሪክ በጣም ታሪካዊና አስፈላጊ ከመሆኑ የተነሳ ሶስት ቦታ ነው የተጻፈው። እዚህ ቦታ ተጽፏል፣ ምዕራፍ 10፣ እንደገና ምዕራፍ 11 ላይ ተጽፏል፣ እንደገና ምዕራፍ 15ም ላይ። የዚህ አሕዛብ ደህንነት ሶስት ምዕራፎች ላይ ተነግሯል። በ10፣ በ11፣ በ15። ከዚህ በፊት የአንድ ሰው ደህንነት መዳን፣ የእርሱ ደህንነት አስፈላጊ ነበር ለወንጌል ለክርስትና መስፋፋት። ምዕራፍ 9 ላይ ያየነው ሐዋርያው ጳውሎስ ነው። የሐዋርያው ጳውሎስ መዳንም በጣም አስፈላጊ ስለሆነ የደህንነት ልምምዱ የሐዋርያት ሥራ ውስጥ ሶስት ምዕራፎች ውስጥ በተደጋጋሚ እንደተጻፈ ተነጋግረናል። ምዕራፍ 9 ላይ ነው የዳነው። ነገር ግን ምዕራፍ 22 ላይ፣ ምዕራፍ 26 ላይ እናነባዋለን ብለናል። ልክ እንደዛ ይሄ አስፈላጊ ከመሆኑ የተነሳ በእነኚህ ጊዜያቶች ሁሉ ተደግመዋል። የጴጥሮስ ወደ ቆርኔሌዎስ ቤት መሄድ ዶክተር ሉቃስ በሐዋርያት ሥራ ከዘገባቸው ታሪኮች ሁሉ በጣም ረጅሙ ነው። ብዙ ታሪክ ነው የሐዋርያት ሥራ ውስጥ ያየነው። የሐዋርያት ሥራ ውስጥ ካሉት ታሪኮች ውስጥ ረጅሙ የትኛው ነው ተብላችሁ ብትጠየቁ በጣም ረጅም ቁጥሮች የያዘው፣ ረጅም ቁጥር የያዘ ይሄ የቆርኔሌዎስ ድነት ነው። ያው ሶስት ረጅም ታሪኮች አሉ ከተተረኩት ታሪኮች ሁሉ የሐዋርያት ሥራ ውስጥ ላውጣላችሁና ልንገራችሁ። እነኚህን ከሶስተኛው ልጀምርላችሁ። ሶስተኛው በጣም ረጅም ታሪክ የሐዋርያት ሥራ ውስጥ ከምናገኛቸው ውስጥ በሶስት ምዕራፎች ተነገረ ያልነው የሐዋርያው ጳውሎስ ድነት ነው። 61 ቁጥሮችን ያጠቃልላል። ሁለተኛው የሐዋርያት ሥራ ውስጥ ካሉት ታሪኮች ውስጥ ረጅሙ የእስጢፋኖስ ስብከትና አሟሟቱ፣ በሞቱ አካባቢ የሆኑት ነገሮች ናቸው። እነኛ ደግሞ ምዕራፍ 6 ከቁጥር 8 ጀምሮ እስከ ምዕራፍ 7 ቁጥር 60 ድረስ ይሄዳሉ። በድምሩ ወደ 68፣ 67 የሚሆኑ ቁጥሮች አሉት። ሶስት የመጀመሪያው ግን፣ አንደኛ የሆነው ግን የዚህ የቆርኔሌዎስ ታሪክ ነው። 77 ቁጥሮች ላይ በዚህ በሶስት ምዕራፎች ውስጥ ብትደምሩት፣ ደምሬዋለሁኝ፣ 77 ቁጥሮች አሉት። እነዚህ ሶስቱም ታሪኮች እግዚአብሔር ሰዎችን የሚለያየውን አጥር፣ ይሄ በሰውና በሰው መካከል ያለውን bias፣ prejudice፣ መጥሌ ብለውታል። ጥላቻ፣ መጥሌ ሲነቃቅል ነው የምናየው። በሶስቱም ታሪኮች ውስጥ prejudice ሲነቃቀል እናያለን። መጥሌ ወይም prejudice የትዕቢት ወንድም ነው። እግዚአብሔር በክርስቶስ ሞት ሰዎችን ለማዳን ባለው ፕሮግራም ምንም አይነት prejudice የለውም። እግዚአብሔር አንድም አይነት መጥሌ የለውም። እንደውም ጴጥሮስ መጥቶ፣ ዛሬ አናየውም እንጂ፣ በሚሰብክበት ጊዜ ለቆርኔሌዎስ ቤተሰቦች እግዚአብሔር በሰው መካከል አድሎ አያደርግም ይላል። ማንንም አያመራርጥም። አንተ ውጣ፣ አንተ ግባ፣ አንተን ፈልጋለሁ፣ አንተን አልፈልግም አይልም። እግዚአብሔር ሁሉን ይፈልጋል። ጥሪውን የእግዚአብሔርን ፍላጎት አይቶ እሺ ማለት ሌላ ጉዳይ ነው። እምቢ ማለት ሌላ ጉዳይ ነው። ያልመጣ ሁሉ በፈቃዱ በምርጫው ነው እንጂ ሲኦል የሰዎች ምርጫ ነች። መንግስተ ሰማያትም የሰው ምርጫ ነው። የወሰነ የመረጠ መንግስተ ሰማያት ይገባል። ጥሪው ለሰው ሁሉ ነው። ሞቱ ለሰው ሁሉ ነው። ደሙ የፈሰሰው ለሰው ሁሉ ነው። እምቢ ያለ ደግሞ እያደነቀም እንኳን፣ አንዳንዱ እኮ የክርስትናን ነገር የክርስቶስን ነገር ያደንቃል። ግን እምቢ ወይንም ደግሞ መጨረሻው ላይ የልጅነቴን ጊዜ በጣም life ከቀጨሁ በኋላ ቀስ ብዬ ሲል ቀስ አድርጎ ሰይጣን ጉድ ያደርገዋል። በራሱ ምርጫ ነው ማለት ነው። ከእግዚአብሔር አይደለም። እግዚአብሔር አንድም prejudice የለውም። የወንጌል ፕሮግራም፣ የክርስቶስ የማዳን ፕሮግራም ምንም አይነት prejudice የለውም። አይሁዶች ግን የራሳቸው የሆነ መጥሌ አላቸው። በጣም በጣም prejudice ያለው ህዝብ ነው አይሁድ። አዎ፣ የእግዚአብሔር ህዝብ ከመሆናቸው የተነሳ ይኩራራሉ። ከእነርሱ ሌላ እግዚአብሔር ለሌሎቹ የሚጨነቅ ግድ ያለውም አይመስላቸውም። እንደውም ከአሕዛብ ጋር መብላት አይችሉም። አሕዛብ ቤት መግባት አይችሉም። ከአሕዛብ ጋር ቁጭ ብለው አይበሉም። ትልቅ prejudice አለ። Prejudice ደግሞ ያው ክርስትናም እንኳን ከተገኘ በኋላ ክርስቲያን ሆነን እንኳን እንዴ prejudice ያስቸግራል። ያው እናቴ ስታሳድገኝ እስላም ስጋ፣ እስላም ስጋ፣ እስላም ስጋ፣ ሀገራችን ሁላችሁ ያደጋችሁበት ነው። እንዴት ክርስቲያን ሆኜ እንኳን ይሄ የዚህ ስጋ የዚህ ስጋ የለም። ግን እኔን እንዴት ያስቸግረኝ ነበር prejudice በሚበላው እንኳን ማለቴ ነው። እዚህ መጥተን ሳናውቀው ሐላል የሚል ስጋ እንደማንበላ፣ ሐላል ማለት kosher ነው። በእስላም ሕግ የታረደውን ነው የምትከሸክሹት። እና አባም ይበላሉ እንደማውቀው። ግን መጥሌ ያለ ልላችሁ ነው። ስለዚህ በዛ አይነት መንገድ ነው ያደጉት። ዮናስ ለምን ይመስላችኋል የእግዚአብሔርን መልእክት ተመለሱ፣ ንስሐ ግቡ የሚለውን ለነነዌ ሰዎች ለመስበክ ያስፈልገው? ከነበረው መጥሌ የተነሳ ነው። አዎ፣ የእግዚአብሔር ሰው ነው፣ ነቢይ ነው። ግን ቀላል ነገር እንዳይመስላችሁ፣ prejudice አይለቅም። ስለዚህ እግዚአብሔር ነነዌ ሄደህ ስበክ ሲለው፣ በነገራችን ላይ ከዚችው ከተማ ከኢዮጴ ማለት ነው፣ ወደ ነነዌ በመሄድ ፈንታ ወደ ጠርሴስ ሄደ ይላል። ቤተ ክርስቲያን መጀመሪያ ስትመሰረት አይሁዶች ክርስቲያን ሲሆኑ አሕዛብን መዳን ሲጀምር ነገሩ ቀላል እንዳልሆነ ችግሩን የሐዋርያት ሥራ ውስጥም በየመልእክቶቹም እንኳን ታያላችሁ። እርግጥ ክርስትና ግን መጥሌን ይነቃቅላል። ማንኛውንም አይነት prejudice የሚያጠፋ ነው። ክርስቶስ የሁሉም ነው፣ ለሁሉ ነው። መዳን ለሚፈልግ ሁሉ ነው። አሕዛብ ይሁን አይሁዳዊ ይሁን። ቤተ ክርስቲያን ውስጥ ዛሬ ሰዎች ወንጌልን ከአንዳንድ ነገሮች ጋር ከበረዙት፣ ከዘር ከሌላ ነገር ከደባለቁት ችግሩ የእነርሱ እንጂ የወንጌል አይደለም። ችግሩ የሰዎቹ እንጂ የእግዚአብሔር አይደለም። ምን የለም ነው የሚለው? ክርስቶስ ነቃቀለው ብሎ የሚያስተምር መጽሐፍ ቅዱስ ወንድ የለም፣ ሴት የለም፣ ሀብታም የለም፣ ድሃ የለም፣ ባሪያ የለም፣ ጨዋ የለም። አይሁዳዊ ወይም የስኩቴ ሰው መሆን አልተቻለም ይላል። ክርስቲያን በቃ ክርስቲያን ነው። ሁላችንም በደሙ የታጠብን፣ ማንኛችንም ከሌላው የበለጠ የልጅነት ክብር አላገኘንም። እኩል ለእግዚአብሔር ልጆቹ የሆንን ሰዎች ነን ማለት ነው። ክርስትናዬ ነው፣ ወንጌሌ ነው። አውላልቆ ጣለው። ይሄ ታሪካዊነት ያለው የደህንነት ታሪክ ነው። ወንጌል ከአይሁድ ወደ አሕዛብ ሲሄድ እናያለን። እስካሁን ያሉት ሁሉ ከአይሁድ ደም ጋር ግንኙነት ያላቸው ናቸው። Pure እዛ ሀገር የተወለዱትም proper እስራኤል ውስጥ ማለቴ ነው። በዛው ባህል በዛው ቋንቋ ከግሪክ ሀገርም የሆኑት አይሁዳውያንም ቢሆኑ እነኛ ሳምራውያን እንኳን ክልስ ናቸው፣ አላቸው የአይሁድ ደም። ነገር ግን ለመጀመሪያ ጊዜ ወንጌል pure ለሆነ አሕዛብ ሊሄድ ነው። እዛው እስራኤል አካባቢ ማለቴ ነው። ለኢትዮጵያዊውም ደርሰዋል። ቁጥር 1ን አነብላችኋለሁኝ። በቂሳሪያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። ኢጣሊቄ Italian regiment ማለት እንደሆነ ነግሬያችኋለሁኝ። እንደውም ሮማውያን ጦራቸውን አንድ የሮማ ጦር ሌጊዮን ይባላል። አንድ ሌጊዮን ብዛቱ 6000 የሚያክል ወታደር አለው። በአንድ ሌጊዮን ውስጥ 10 cohort ወይም ዛሬ በአሜሪካኖቹ battalion የሚሉት 10 battalion አለ። በእያንዳንዱ battalion 600 ወታደሮች ይገኛሉ። በአንድ cohort ወይም battalion ውስጥ ደግሞ ስድስት centuries አሉ። ይሄ ሰውዬ centurion ነው፣ የመቶ አለቃ ማለት ነው። በዛ በሮማውያን የወታደር ማዕረግ ስም centurion። ስለዚህ ስድስት centuries አሉ። ምን ማለት ነው? አንድ ሰው ያ battalion በስድስት በመቶ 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 600 አይደለም፣ በመቶ በመቶ ተመድቦ አንዳንድ አለቃ ይኖረዋል ማለት ነው። የመቶ አለቃ፣ መቶ አለቃ ማለት መቶዎቹን ሰዎች የሚመራ ነው። ስለዚህ ደስ ይላል። እኛ ሀገራችንም እኮ ትልቅ ሹመት ነው። ከመሆኑ የተነሳ አንድ ወንድም ነበረ እና case መስራት ስላለበት ኬንያ ሲገባ ምንድነህ ሲሉት መቶ አለቃ ለማለት ነው። ችግሩ በጣም እንግሊዘኛውም አይገባምና 100 chief አለ። ግን ያው የአማርኛ እንግሊዘኛውን እንጂ እውነት ነው እኮ፣ አይደለም እንዴ? መቶ አለቃ ማለት 100 ሰዎች በስሩ ያለው chief ነው። ቆርኔሌዎስ የዚህ አይነት ሰው ነበረ። ይኖር የነበረበት ከተማ ተነግሮናል። ቂሳሪያ ሜዲትራኒያ ላይ የምትገኝ፣ ባህሩ ላይ የምትገኝ ከተማ ነች። የድሮ ስሟ ከተማ አልነበረችም፣ ስትራቶስ ታወር ትባል ነበረ። ታላቁ ሄሮድስ፣ መጽሐፍ ቅዱስ ሄሮድስ ሲል ተጠንቀቁ፣ ብዙ ሄሮድሶች አሉ። ታላቁ ሄሮድስ ወንጌል ውስጥ አለ። ያ ኢየሱስን አገኘው ብሎ ብዙ ሕፃናትን የገደለው፣ መቅደሱን ያሰራው ታላቁ ሄሮድስ ይባላል። እሱ ይችን ቂሳሪያን የሰራት ሄሮድስ ነው። ከተማ አድርጎ ሰራትና ይችን ስትራቶስ ታወር በመባል የምትታወቀውን ቦታ ለቄሳር፣ ቄሳር ደግሞ ተጠንቀቁ፣ አሁንም ብዙ ቄሳሮች አሉ። ለአውግስቶስ ቄሳር መታሰቢያ፣ አውግስጦስ ቄሳር፣ August ያለንበት ወር ከእርሱ የተነሳ የመጣ ስም ነው። ለአውግስጦስ ቄሳር መታሰቢያ አደረጋት። ቂሳሪያ ተባለች። የይሁዳ ግዛት ዋና ከተማ ነበረች። ለቴክሳስ ኦስተን እንደሆነ ማለት ነው። ስለዚህ ሮማውያን ገዢዎች ያን ጊዜ እስራኤል በሮማውያን ገዢዎች ስር እንደነበረች እንዳትረሱ። ዓለም ሁሉ እንደውም ዓለም ሁሉ እንዲጻፍ አውግስጦስ ቄሳር ትእዛዝ አወጣ ይላል። ክርስቶስ ከመወለዱ በፊት ማርያም ክርስቶስን በሆዷ ተሸክማ ባለችበት ጊዜ አሁን ቂሳሪያ ብሎ ጠራት በአውግስጦስ ቄሳር ስም። ገዢዎቹ ይኖሩ የነበሩት እዚህ ነው። የጲላጦስ palace፣ White House መኖሪያው ያለው ቂሳሪያ ነው፣ ኢየሩሳሌም እንዳይመስለን። ሐዋርያው ጳውሎስ ለ2 ዓመት የታሰረው፣ ታስሮም ደግሞ ፊሊክስ ፊት ቀርቧል። በኋላም ፊስጦስ፣ በኋላም አብሮት አግሪጳ፣ እነኚህ ፊት የቀረበው እዚህ ቂሳሪያ ነው። 2 ዓመት የታሰረበት dungeon ዛሬም እነኚህ አርኪኦሎጂስቶች ስለሚያወጡት ወጥቶ ቂሳሪያን ብትጎበኙ፣ እኔ አንድ ሶስት ጊዜ አይቼዋለሁኝ እና ወጥቶ አለ። ጳውሎስ የታሰረበት ስፍራ ሳይቀር ቂሳሪያ ነው የምታገኙት። ዋናው የመንግስቱ ከተማ ነበር። ከቂሳሪያ ነው ከባህሩ ወደብ ወደ ሮም የሄደው ይግባኝ ሲል። በቂሳሪያ አይሁዶች ቢኖሩባትም predominantly አብዛኛው ነዋሪ ሮማዊ ነበረ። ይሄ ጦር የመቶ አለቃውም እነኚህ ገዦች ስላሉ እነሱን ለመጠበቅ የመጣ ነው። ቁጥር 2 ነግፋ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክ፣ የሚፈራ፣ ለሕዝቡም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። አሕዛብ በመሰረቱ አምላክ የላቸውም። አማልክቶቻቸው የአሕዛብ አማልክት አጋንንት ናቸው፣ ጣዖታት ናቸው። ነገር ግን ብዙ ሮማውያን ወታደሮችም ሳይቀሩ እዚህ እንደምናየው እስራኤል ከመኖራቸው የተነሳ ስለ ያህዌ ስለሚሰሙ፣ ያህዌን የሚያውቁ፣ እውነተኛውን አምላክ የሚያውቁ፣ ለእውነተኛው አምላክ የሚጸልዩ፣ የሚገዙ፣ የሚያመልኩ፣ በስሙም በጎ ተግባር የሚያደርጉ ነበሩባቸው። ክርስቲያኖች ማለት አይደለም። አሁን የምናወራው Judaism ስለነበረ በጊዜው የነበረው ሃይማኖት ከ Judaism ጋራ ወይም ከትምህርቱ ጋራ የተያያዙ የወደዱ ይህንን ሃይማኖት ተቀብለው የሚያመልኩ ነበሩ ማለት ነው። ግን ያደረገውን ተመልከቱ። አራት ነገር፣ ከቤተሰቡ ጋር እግዚአብሔርን የሚያመልክ ሰው ከቤተሰቡ ጋር እግዚአብሔርን ማምለክ አለበት። እንዴት ያለ ጥሩ ምሳሌነት ያለው ሰው ነው። እግዚአብሔርን የሚፈራ፣ ይህም እንዴት ያለ ትልቅ quality ነው፣ እግዚአብሔርን መፍራት። ሶስተኛውን ተመለከቱ። ምጽዋት የሚያደርግ፣ ለጋስ፣ ደግ። ይኸው እግዚአብሔር የምስኪኖችን ጩኸት ይሰማል፣ ለተራቡትም ይራራል። ያለፈው ሳምንት እንደጠቀስነው በዶርቃ ከነዚህ ከተናናሾቹ ብሏል ጌታ ኢየሱስ ክርስቶስ፣ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው። ስለዚህ በጎ ምግባር የሚፈቀድ ነው። በራሱ አያድንም። በጎ ምግባር ስላደረግን አይዳንም። ይሄ ሰው ግን ይህን ሁሉ የሚያደርግ ነው። ከሁሉ በላይ የሚጸልይ ሰው ነበረ። ባወቀው፣ በሰማው፣ በበራለት ብርሃን፣ Judaism በሰጠው ብርሃን ያህዌን የሚያመልክ ሰው ነበረ። ይሄ ሁሉ አስደናቂ አራት ምስክርነቶች ተሰጥተውት ኢየሱስ ክርስቶስ ያስፈልገው ነበር። ሰው ይሄን ሁሉ ሊያደርግ ይችላል። ልክ ስለዚህ ሰው የተዘረዘሩት አራት ነገሮች plus ሊኖረው ይችላል። ጌታ ኢየሱስ ክርስቶስን ካላወቀ የመጨረሻ አድራሻው ሲኦል ነው። ያለ ክርስቶስ ሕይወት የለም፣ መንግስተ ሰማያት የለም። እነዚህ ነገሮች ሁሉ impressive ናቸው።
የባህሪው ምስክርነቶች፣ ግሩም ምስክርነት ስለ ቆርኔሌዎስ የተሰጡ ነገሮች፣ እንደውም አንዳንድ ሰዎች እነኚህን ሲያዩ ይሳሳታሉና ከዚህ የተነሳ አንድ ጥያቄ እንጠይቅ። ቆርኔሌዎስ በዚህ ጊዜ የሁሉ ምስክርነት ሲሰጥ የዳነ ሰው ነበረ? አንዳንዶች የዳነ ይመስላቸዋል። ይህንን በማየት ቆርኔሌዎስ ዳግም የተወለደ ሰው ነበረ? አልነበረም። እንዳልነበረ መረጃዎች እናገኛለን። ጴጥሮስ መጥቶ ክርስቶስን ሰብኮላቸው እርሱም ቤተሰቡም መዳን ብቻ አይደለም፣ እንደውም ስብከት የተቋረጠበት የሐዋርያት ሥራ ውስጥ ስብከት ሲሰበክ እግዚአብሔር ስብከቱ እስኪያልቅ ድረስ አልጠበቀም። ሰዎቹ መለወጣቸውን ስላየ መንፈስ ቅዱስን አፈሰሰባቸው። በልሳን ይናገሩ ጀመረ። ስብከት የተቋረጠበት ድነትም የመንፈስ ሙላትም የሆነበት ታሪክ ቢኖር ይሄ ታሪክ ነው። ከዛ በፊት ግን እንዳልዳነ አራት መረጃዎች ልስጣችሁ። አንደኛ፣ በኋላ ጴጥሮስ መጥቶ ሰብኮ እነኚህ ሰዎች ድነው በመንፈስ ቅዱስም ተጠምቀው ወደ ኢየሩሳሌም ከተመለሰ በኋላ ጴጥሮስ ለሌሎቹ ሐዋርያት ስለሆነው ነገር ሲናገር ምዕራፍ 11 ቁጥር 13 ቁጥር 14 ላይ ታገኙታላችሁ። መልአክ በቤቱ ቆሞ እንዳየ ይሄ ሰው ወደ ኢዮጴ ሰዎች ልከ ጴጥሮስ የተባለውን ስምዖን አስመጣ፣ እርሱም አንተና የቤት ሰዎች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን፣ መሰከረልን። ራሱ ቆርኔሌዎስ ነገረን ብሎ አሁን ጳውሎስ ማነው ጴጥሮስ ለሐዋርያት የሚነግረው ቃል ውስጥ የምትድንበትን አንተም ቤተሰብም የምትድኑበትን ነገር ይነግርሃል ይላል። ስለዚህ አልዳነም ማለት ነው። ያልዳነ ሰው ነው። መልካም ተግባሩ አያሳስተን፣ አንዳንዶቹን እንደሚያሳስት ማለት ነው። ሁለተኛም ምዕራፍ 11 ቁጥር 18 ላይ አሁንም ሐዋርያው ጳውሎስ ሲናገር ምዕራፍ 11 ቁጥር 18ን አነበዋለሁኝ። 11:18 ይህን በሰሙ ጊዜም ዝም አሉና እንኪያስ እግዚአብሔር አሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ። መጀመሪያ አልዳኑም። ለመዳን ክርስቶስ ያስፈልጋል። ሰው የፈለገውን ነገር ሁሉ ሊያደርግ ይችላል። ደግ ሊሆን፣ ኢየሩሳሌም ሊሄድ፣ ያለውን ሀብት ሁሉ ለድሃ ሊሰጥ ይችላል። ክርስቶስን ካላወቀ ግን ድነት የለም። መዳን በሌላ በማንም በምንም የለም። ጨምሩበት። በምንም እንድንድንበት ከሰማይ በታች የተሰጠ ኢየሱስ ከሚለው ስም በስተቀር ሌላ የለምና ይላል። ልክ እንደዛው ነው። የደህንነት መንገድ ሌላ የለም። አሁን እዚህ ጋር የምናየው ምንድን ነው? ለካስ አሕዛብም ልክ እንደኛ የዘላለም ሕይወት እንዲያገኙ የንስሐ ጊዜ ሰጣቸው ነው የሚለው። ለመዳን በጌታ ማመን፣ ጌታ ማግኘት፣ ንስሐ መግባት አስፈላጊ ነው። ንስሐ ማለት ወደ ኋላ መመለስ ማለት ነው። ድሮ መንገዳችን እንዲህ ቢሆን ቀኝ ኋላ ዞረን ወደዚህ መምጣት ማለት ነው። ያለ ንስሐ ያለ መመለስ ደህንነት የለም። ኦ ድኛለሁ፣ እዛው በዛው እንደዛው ይሄዱ አይደለም፣ እንደዛው አይደለም። መመለስ፣ ንስሐ መግባት የዘላለም ሕይወት እንዲኖራቸው ይላል። ስለዚህ የዳነ ሰው አልነበረም። ሶስተኛ፣ ይሄ ነገር በደንብ ይግባል። በቆርኔሌዎስ ቤት ሐዋርያው ጴጥሮስ ሲሰብክ ምዕራፍ 10 ቁጥር 43 እዚሁ ምዕራፍ ላይ ማለት ነው። በእርሱ የሚያምን ሁሉ በደሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። በክርስቶስ የሚያምኑ ጌታን የተቀበሉ በደሙ የኃጢአት ስርየት ኃጢአታቸው እንዲሰረይ እንዲደመሰስ ብሎ ይሰብካል።
ስለዚህ ከዚህ ከጴጥሮስ ስብከት በፊት ይህ ሰው አልዳነም። ብዙ መልካም ነገሮች አሉት፣ ግን ምን ያደርጋል? ክርስቶስ የለውም። አራተኛ፣ አይሁዳውያን እግዚአብሔርን ያወቁ የተሰጡት ምዕራፍ 2 ላይ መጀመሪያ አካባቢ እንዳየነው የባለ 50 ቀን፣ ባለ 50 የተባለው ቀን በደረሰ ጊዜ ቁጥር 1 ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሞላው። አሁን ስለዛ አይደለም ማስተምረውና ልዝለለው እንድታውቁ ብዬ ነው። ባለ 50 ቀን የሆነውን ታውቃላችሁ። ይህን ስንማር አይተናል። ከተማውን ሁሉ የሚቀሰቅስ እንደ አውሎ ነፋስ ይላል። ሰው የተሰበሰበው ካለበት ሁሉ የመጣ ያ ሁሉ ሺህ ህዝብ የዳነው ጌታን የተቀበለው 3000 ነው። እንደ አውሎ ነፋስ ልክ hurricane ሲመጣ አይታችኋል አይደለም? ሂውስተን ውስጥ ኖሮ hurricane መጣ እንዴ አልሰማውም የሚል የለም። እንደዛ ነቅንቆ ሲሄድ ምንድን ነው እያለ የሆነውን ለማወቅ ነው የተሰበሰበው ጽርሐ ጽዮን ሰው ሁሉ። ስለ እነርሱ ሲናገር ቁጥር 5 ስለተሰበሰበው ሰዎች ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። የተሰበሰቡት ከሰማይ በታች ካሉት የጴንጤቆስጤ በዓል ነውና ከዛ ከሚኖሩበት ሀገር ሁሉ ከዓለም ዙሪያ የመጡ አይሁዶች ናቸው። አሁን ለወሬ መጥተው የሆነውን ካዩ በኋላ አይ ሰክረው ነው ሲሉ ጴጥሮስ ሰክረው አይደለም ብሎ ከሰበከ በኋላ የጴጥሮስ ስብከት ረጅም ነው አልደግመው። ጥያቄ በጥያቄ ሆኑ። ወንድሞች ሆይ እንድን ዘንድ ምን እናድርግ አሉ። ንስሐ ግቡ፣ በጌታ በኢየሱስ ክርስቶስም እያንዳንዳችሁ ተጠመቁ። ይሄ ነው መመለስ፣ መምጣት፣ ንስሐ መግባት፣ ጌታን መቀበል። እነኚህ ናቸው ሰውን የዳነ የሚያደርጉት። ዳግም መወለድ የምንችለው በዚህ ነው። ከቃሉና ከመንፈስ ቅዱስ መወለድ አስፈላጊ ነው። አንዴ የተወለደ የሚሞተው ሁለት ጊዜ ነው። በአካሉ ይሞታል፣ እንደገናም ደግሞ የዘላለም ሞት ይሞታል። ዳግም የተወለደ ሁለት የተወለደ ግን የሚሞተው አንዴ ብቻ ነው። ምንም አንዴ ከዚች ችው መሄድ ከጌታ ጋር መሆን እንዴት ያለ እንደውም ጳውሎስ የሚናፈቅ ነው ይላል። ስለ መንግስተ ሰማያትና በሰማይ ስላለው ነገር ቢታወቅ ኖሮ ሰው ሁሉ እዚህም ያለ አንድ ሰው እንኳን ሳይቀር ልሙት ብሎ ተራ ይገባ ነበር። እዛ ያለውን ብናውቅ እኮ ምንም የሚያስፈራ አይደለም። እነዚህ ነገሮች በዳነ ሰው ሕይወት ውስጥ ግን ይታያሉ። እነኚህ ያየናቸው ነገሮች ይሄ ሰው ሳይድን እንኳን ይህን የመሰሉ ነገሮች አድርጓል። ጥሩዎች ናቸው፣ ራሳቸው ግን አያድኑም። የመዳኛ መንገድ አይደሉም። ለዳነ ሰው ግን ምልክት ነው። ታዲያ ምን ነበረ ቆርኔሌዎስ? ካልዳነ ምን ነበረ ይህን ሁሉ የሚያደርገው? ክርስትና እንዳልተቀበለ አውቀናል። ቆርኔሌዎስ እግዚአብሔርን የሚፈራ ተብሏል። ምዕራፍ 2 ላይ God fearers የሚባሉ እንዳሉ ከዚህ በፊት ስለ ጃንደረባው ሳስተምር ጃንደረባው አይሁዳዊ ነበረው ለሚለው God fearers ነው። ምክንያቱም ጃንደረባ በብሉይ ኪዳን ውስጥ ወደ መቅደስ እንዳይገባ ይከለከላል። ገብቶ የሚያደርገው ነገር ስለሌለ መምጣት የሚችለው እስከ መቅደሱ በር ድረስ የአሕዛብ አደባባይ የሚባል አለ። Gentiles court, the court of the Gentiles ወይንም whatever እና እስከዛ ድረስ ነው የሚመጣው፣ በሩን አያልፍም። ከዚህ የተነሳ proselytes of the gate የሚባሉ እስከ በር መምጣት የሚችሉ የአይሁድ አማንያን፣ የአይሁድ ሃይማኖት አማንያን አሉ። ከነኛ አንዱ እንደነበረ ነግሬያቸዋለሁ። የአይሁድ ሃይማኖት ይኸው ይሄ ሁሉ prejudice ቢኖራቸውም ያላቸውን evangelistic approach ልንገራችሁ። እንደውም ምንም አይነት bias የለው። አሁን እኔ እስልምናን ብቀበል አረብ መሆን አልችልም። እችላለሁ? አልችልም። መሐመድ አረብ ነው። የቀሩት ሁሉ እስልምና በዛ አካባቢ ያለ ነው። መሆን አይቻልም። የአይሁድ ሃይማኖት ግን የሚለየው አንድ አህዛብ የሚጠየቀውን ነገር ካሟላ የአይሁድ ሃይማኖትን ተቀብሎ አይሁዳዊ መሆን ይችላል። ወደ ይሁዲነት የገቡ የሚባሉትን ሰዎች ሰምታችኋል። የሐዋርያት ሥራ ውስጥ የጴንጤቆስጤ ቀንም ነበር እኮ። እኛ ከዚህ ከዚህ የመጣን አይሁዶች ወደ ይሁዲነትም የገባን ይላል። ወደ ይሁዲነት መግባት ይቻላል። እንደውም አንድ ሰው በደሙ ሳይሆን ሃይማኖቱን በመቀበሉ ብቻ አይሁዳዊ ነኝ ይላል። እዚህ ሀገር ስንቱ አንዳንዱ የማይመስል የሚያስቅ ሁሉ "I'm a Jew" ይላል። አዎ፣ አይሁዳዊ ነኝ እኔ። Jew by conviction ማለት ነው። በማመኑ የተነሳ ነው ማለት ነው። ግን ማድረግ ያለበት ሶስት ነገር አለ። አንደኛ፣ ወንዶቹ የአብርሃም ቃል ኪዳን ምልክት የሆነውን ይሄን የአብርሃም በረከቱ ስለመግባት አይሁዳዊነት ይጠይቃል። ግዝረት፣ እነኚህ መጥሌ ይዘው የመጡ ክርስቲያኖች፣ አይሁዳዊ ክርስቲያኖች እንኳን ከዳኑ በኋላ ክርስቶስን ተቀብለው እንኳን ያስቸግራቸው ይሄ ነው። አንዳንዶቹን ጌታን ተቀበሉ ክርስቶስ plus ግዝረት ይሉ ነበረ። እስኪያስቸግራቸው ድረስ እንደ ጳውሎስ ያለው ሌሎቹም ብርሃን የበራላቸው ይሄ ክርስትና አይደለም ትርክምርኬ ብሎ አንቅረው ጣሉት እንጂ ያለ ነገር ነው። አይሁዳዊነት ይጠይቃል። ግዝረት መገረዝ አለባቸው። የአብርሃም ቃል ኪዳን ምልክት ግዝረት ነው። ሁለተኛም መቅደሱ አካባቢ በሚገኙት ለመንጻት የተዘጋጁ ጉድጓዶች አሉ፣ ውሃ አለባቸው። የ purification baptism ነው። ማንም ሰው መስዋዕት ለማቅረብ ወደ መቅደስ ከመግባቱ በፊት ይነጻል። ጉድጓዶቹን ዛሬም ስትሄዱ ታገኙታላችሁ። የሊቀ ካህኑ ቤት አካባቢ የነበረ ጉድጓዶችን ሁሉ እኔ አይቻቸዋለሁኝ። አንድ ጊዜ ሶስት ጊዜ ስንሄድ አንደኛው ጊዜ ላይ እሱንም ጎብኝተን ነበረ። መጽዳት አለበት። ይህንም purification የመንጻት ስርዓት ማድረግ አለበት። ያን ካረገ በኋላ ኢየሩሳሌም መቅደስ ውስጥ መጥቶ መስዋዕት መሰዋት አለበት። ከሰዋ፣ ይህንን ስርዓት ከፈጸመ፣ ያህዌን ካመነ፣ ስነ ስርዓቶችን ሁሉ ካደረገ አይሁዳዊ ነው። እንደውም ቅድም እንዳልኩት በቃ የገባ ወደ ይሁድነት የገባ ይቀበላል። ግን እነኚህ God fearers የሚባሉት ሙሉ በሙሉ ይህንን ያልፈጸሙ ነው። ኢትዮጵያዊ ጃንደረባ God fearers የሆነበት ያው ጃንደረባ ነው። ሊገረዝም አይችልም፣ ጃንደረባ ነው። የቀሩት ግን ባለመገረዛቸው ሙሉን አሁን የዘረዘርኩላችሁን ስርዓት ሁሉ ስላላደረጉ proselytes ናቸው። ግን proselytes of the gate ወይም God fearers ም ይባላሉ። እግዚአብሔርን የሚፈሩ ይባላሉ። ይሄ ሰው አሕዛብ ነው፣ አልተገረዘም። ምኩራብ መግባት ይችላል። Dietary law የአይሁዶችን ይህን ብላ ይህን አትብላ እንዳትቅመስ ምን የሚለው ሁሉ መጠበቅ ይችላል። ሰንበትን ያከብራል። ምኩራብ ይሄዳል። ነገር ግን መቅደስ አይገባም። ወደሚያመልኩበት አደባባይ መድረስ አይችልም። ቆርኔሌዎስ አራቱ ነገሮች አሉት። እግዚአብሔርን የሚፈራ እንዴት ጥሩ ነገር ነው። ግን መቅደስ መግባት አይችልም። እግዚአብሔርን ይፈራል። እግዚአብሔርን የማይፈራ ሰው ፍሩ። እንደው የሚፈራ ነው እግዚአብሔርን የማይፈራ ሰው። ይሄ ሰው ግን እንዴት ያለ የተባረከ ነው! እግዚአብሔርን ይፈራል። የጸሎት ሰው ነበር። እንደውም በየጊዜው የሚጸልይ፣ በዓመት አንድ ቀን አይደለም። ለመጸለይ እምነት ያስፈልጋል። እምነትም እንደነበረው አትጠራጠሩ። ጸሎትን ይሰማል። እግዚአብሔር ሰምቶ ይመልስልኛል የማይል ሰው መንበርከክም አይችልም። ስለዚህ እምነትም አለው። የጸሎት ልማድ ነበረው። አይሁዶች በቀን ሶስት ጊዜ ይጸልያሉ። በተለያዩ የተወሰኑ ሰዓቶች፣ በዓላት ሲሆን፣ ሰንበት ሲሆን፣ እንደ ዮም ኪፕር ሌሎቹ በዓሎች ሲሆን የበለጠ ይጸልያሉ። ለድሆች ይሰጥ ነበረ። መልአኩ ቤቱ መጥቶ ጸሎትህ መስዋዕትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ይለዋል። በቤተሰቡ ደግሞ በኩል ሲታይ ጥሩ ስበት ነበረው፣ influence ነበረው። አብረው ነው ከቤተሰቡ ጋር የሚያመልክ፣ ከቤተሰቡ ጋር እግዚአብሔርን የሚፈራ ነው የተባለው። Influence እንዳለው የታወቀ ነው። ቤተሰቡን መለወጥ የቻለ ነው።
ዛሬ ስንቶቻችን ቤተሰቦቻችን ላይ influence አጥተናል? ቁጥር 3፣ ቁጥር 3፣ ቁጥር 3 ሄጄ ምዕራፍ 2 ላይ ነበርኩ ለካ። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። ቆርኔሌዎስ ሆይ አለው። ነጭ ልብስ የለበሰ አንድ ሰው የእግዚአብሔር መልአክ ነው። ወደ ቤቱ ሲገባ አየ ይላል። እየጸለየ ሳለ ነው። አይሁዶች ከሚጸልዩበት ሰዓት አንዱ 9 ሰዓት፣ 9 PM አይደለም። አዎ፣ 9 PM ማለት ነው። ከሰዓት በኋላ 9 ሰዓት። የአይሁዶች ሰዓት አቆጣጠር እንደ ኢትዮጵያ ነው፣ እንዳትረሱ። እዛ ላይ አየ፣ ወደ ቤቱ ገባ። ዶክተር ሉቃስ እዚህ ስፍራ ላይ ምን ይለናል? በራእይ አየ ነው የሚለው። ቁጥር 30፣ ቁጥር 31 ላይ ስንሄድ ራሱ ቆርኔሌዎስ ሲናገር ግን ቁጥር 30 ልሄድላችሁ። ቁጥር 31 ራእይ አይደለም። ቆርኔሌዎስም እንዲህ አለው፣ በዚህ ሰዓት የዛሬ 4 ቀን ለጴጥሮስ ሲናገር ነው። የ9 ሰዓት ጸሎት በቤቴ እጸልይ ነበር፣ እንግሊዘኛው ስጾምም ይላል። ሲጾም ሲጸልይ እነሆ የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና ይላል። ስለዚህ እንደውም በገሃድ ነው፣ በአይኑ በብረቱ መልአክ አይተዋል ማለት ነው። እንዴት ያለ ደስ የሚል መታደል ነው። ነጭ ልብስ ለብሶ መጣ። በራእይም ይሁን በገሃድ መላእክት ተልከው መገለጽ ይችላሉ። እንደውም በሰው መልክ መንፈስ ናቸው መላእክት። ብዙ ቦታ እንደተገለጹ መጽሐፍ ቅዱሳዊ እንደሆነ ታውቃላችሁ ማለት ነው። ለአብርሃም ለሌሎችም ሁሉ ተገልጸዋል። መለኮታዊው እጅ በዚህ አይነት መንገድ ጣልቃ ባይገባ ኖሮ፣ ልክ እንደዚሁ ደግሞ ለጴጥሮስም ራእይ ባያሳየው ኖሮ፣ በአሕዛብና በአይሁድ መካከል ካለው ኃይለኛ መጥሌ የተነሳ prejudice የዚህ ሰውዬ ደህንነት አስቸጋሪ ነበር። ጴጥሮስም ያንን በአንሶላ ላይ የተለያዩ አውሬዎች መጥተው አርደህ ብላ የሚለውን ጥሪ ሰምቶ፣ እግዚአብሔር የቀደሰውን እርኩስ አታርግ የሚለውን አምኖ አሃ ብሎ ሰዎቹ ሲመጡ ሲያውቅ ወደዚህ ሰው አይመጣም ነበረ። ይሄም ሰውዬ ቆርኔሌዎስ ደፍሮ ጴጥሮስን ናልኝ ብሎ አይልክም ነበር። የእግዚአብሔር intervention፣ እግዚአብሔር መጥሌ የለውም። አሁን የሚገርመው ቆርኔሌዎስ ሆይ ያለው እንደውም ስሙን ያውቃል። አንዳንዶቻችሁ ትቸገራላችሁ። እግዚአብሔር ስለ እናንተ የሚያውቅ አይመስላችሁም። በተለይ ሰው በችግር ላይ ሲኖር ያለው መደናበር። እግዚአብሔር ሁላችንንም በስም ያውቃል። እንኳን እኛን የጸጉራችንን ቁጥር ሁሉ ቆጥሮ ያውቃል። እግዚአብሔር በአድራሻ ያውቀናል። እግዚአብሔር በስም ያውቀናል። ይኸው እንኳን በእርሱ የተማመንን በልጁ የዳንን ቀርቶ ሁሉንም እያንዳንዱን ሰው እግዚአብሔር ያውቃል። ቆርኔሌዎስ ሆይ አለው። የዚህን ጊዜ ደነገጠ ይላል። ትኩር ብሎ ሲመለከት ምንድን ነው ጌታ ሆይ ምንድን ነው አለ። ደነገጠ ቆርኔሌዎስ፣ ፈራ። ደግሞ ሰው እንዲህ ያለ ነገር አይቶ የማይፈራበት ምክንያት የለም። አትፈሩም እናንተ? መልአክ መጥቶ በቤታችሁ ሀሎ ተስፋ ቢል ያስደነግጣል። በእውነት ከእግዚአብሔር መላኩን ካወቅኩኝ ደግሞ የበለጠ ነው የሚያስደነግጠው። ብዙ ጊዜ አንዳንድ ሰዎች በተለይ ክርስቲያኖች፣ በተለይም ጴንጤዎች እንዲህ ያሉትን ታላላቅ ነገር በጣም ተራ ያደርጉታል። አንድ ጊዜ አንዱ ሰባኪ ለሌላው ሰባኪ ጌታ ኢየሱስ ክርስቶስ ሁል ጊዜ ጠዋት ጠዋት ጢሜን በምላጭበት ጊዜ አየዋለሁ በመስታወቱ ከኋላዬ ከጀርባዬ መጥቶ ይቆማል አለ። እንዴ የምለውን አታምንም አለው ያኛው ሰባኪ። ለእኔ እኮ እሱን ማመኑ አይደለም ችግሬ፣ ግን ጥያቄ አለኝ። ምንድን ነው ጥያቄ? ለመሆኑ ያንን ካየ በኋላ መላጨቱን ትቀጥልበታለህ አለው። አዎ ሲለው ያየኸው የሚቆመው ኢየሱስ መሆኑን አላምንም አለ። እንዴት በእውነት ኢየሱስ መጥቶ በጣም casual ያደርጉታል። በጣም እንደው የተራ ነገር እንዲህ ሳያደርግ ሰው ያንን አይቶ ወይ ይሰግዳል፣ እንደ ሞተ ሰው ሆንኩኝ ይላል ዮሐንስ። ወይም ደግሞ excited ይሆናል፣ ይጮዋል፣ ወይ አንድ አይነት reaction ይኖረዋል እንጂ ጌታ ኢየሱስ። አንዱ ሰባኪ ደግሞ አንዴ ይሰብክ ነበር። መቼም ሲሞቅ ችግር ነው፣ የማይሰማ ነገር የለም። አበሾችም ይሰጡታል ከኪሳቸው እያወጡ። እና ምን አለው? እግዚአብሔር ሊያደርግ ይችላል። እኔ አለ ሲሰብክ ምስክርነት ሰጠ። ማታ ማታ አልጋዬ ላይ ሆኜ ሳለው ጌታ ኢየሱስ ይመጣና አልጋዬ ጫፍ ይቆማል። እኔ ደግሞ ብድግ እልና የሚያናግረኝን ሰማለሁ። ደህና ሁን ብሎ ሲሄድ እኔ ተጠቅልዬ ተኛለሁ አለና ሰበከ። ሁሉም ወደ ቤቱ ሲሄድ አንዱ ቤተሰብ ክርስቲያን ናቸው፣ ልጆችም አሉ፣ ያደጉ ናቸው። ጥያቄ ጠየቁ። ምን ይመስልሃል አባዬ ሰውየው ስለሰበከው ስብከት፣ በተለይ ስለ ምስክርነቱ? ይዋሻል አላቸው አባትየው። ውሸቱን ነው። እንዴት ጌታ ኢየሱስ ክርስቶስ አልጋው ድረስ መጥቶ ሊያናግረው እንደሚችል አታምኑ? አይ፣ ጌታ ኢየሱስ ክርስቶስ አልጋው ድረስ መጥቶ ሊያናግረው እንደሚችል አምናለሁ። ነገር ግን እንደዛ አናግሮት እሱ ሲወጣ ወዲያው የሚተኛ ከሆነ ውሸቱን ነው። አያስተኛም። ወደ ጉዳያችን እንመለስ። መልአኩ ምን አለው? ጸሎትህ ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። ያደረገው በጎ ነገር ሁሉ፣ የጸለየው ጸሎት ሁሉ፣ እንደውም በዚህን ሳምንት ለዊብ ስላት ነበር። ቆርኔሌዎስ እንኳን ጸሎቱ ወዴት ነው ያደረገው? እዚሁ ከጣራው በታች አልቀረም። ወዴት ወጣ? ወደ እግዚአብሔር ዙፋን አረገ። ጸሎቶቻችን እንዲያርጉልን በእውነት እግዚአብሔር ልንማጸን ይገባል። በፊቱ መታሰቢያ ይኸው ብሎ የእንትና ጉዳይ እንዲል ያደረገው ስራ ሁሉ። ቆርኔሌዎስ ምን እንደጸለየ አልተጻፈም። ግን መልአኩ አድርግ ብሎ ካለው ነገር ስለምን እንደጸለየ በደንበኛው ግልጽ ነው። እግዚአብሔርን ተጠምቷል፣ እግዚአብሔርን ተርቧል። ይህንን የእስራኤልን አምላክ ያህዌን የበለጠ ማወቅ መተማመኛ ማግኘት ፈልጓል። ልክ መዳን እንደማለት ያህል ነው። ያንን እንደፈለገ እንደሚያስፈልገው መልአኩ ጴጥሮስን አስጠራ፣ የምትድንበትን ይነግርሃል ነው ያለው። የእግዚአብሔር ነገር በጣም የሚያስገርም ነው። ይሄ ሰው መቅደስ ገብቶ መስዋዕት መሰዋት አይችልም። ያችን በራፍ ማለፍ አይችልም። Proselytes of the gate ነው። ግን ጸሎቱ፣ ስራው እግዚአብሔር ፊት አረገ። ሰዎች ይከለክሉታል፣ እግዚአብሔር ፊት ግን ሁሉ ነገር ቀርበዋል። ጸሎቱ መታሰቢያ ሆነ። እግዚአብሔር ማንኛችንም እንዲያስታውሰን አስታዋሽ አያስፈልገውም። በስም ያውቀናል። ቅድም እንዳልኩት እያንዳንዱን detail ስለኛ ያውቃል፣ ችግራችንን ሳይቀር። በፊቱ ሳናቋርጥ ስንጸልይ ጸሎታችን በፊቱ ይቀርባል። በዚህ ታሪክ እንደምናየው ግን እግዚአብሔር አጠገቡ ሊደርስ የሚችል ጸሎት ከቀረበ ጸሎታችንን የሚያከሽፍ፣ ጸሎት የሚያከሽፉ ነገሮች አሉ። ያገደው ከጣራ እንዳያወጣ ጩኸት ብቻ እስክንቀደድ ድረስ ጩኸት ብቻ እንዲሆን ካልሆነ እግዚአብሔር ፊት ከደረሰ መልስ ይመጣል። ቆርኔሌዎስ አልዳንም፣ ያውም ግን ተሰማ። ቁጥር 5 ቁጥር 6ን ተመልከቱ። ቁጥር 5 ቁጥር 6 እስከ ልጨርስ ነው፣ አይዟችሁ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። አስደናቂ ነው። እግዚአብሔር every detail ያውቃል አላልኳችሁም? የቆርኔሌዎስን ስም ብቻ አይደለም፣ የጴጥሮስን ሁለት ስም ያውቃል። ጴጥሮስ የት ማን ቤት እንደሚያድራው ያውቃል አያውቅም? ከሰውየው ስም ከተማውን ያውቃል አያውቅም? ከተማውን ያውቃል። Every detail። ለእግዚአብሔር የሚነገረው ነገር ምንም የለም። ምዕራፍ 11 ቁጥር 14 ላይ እንደውም ጴጥሮስ የተባለውን ስምዖንን አስመጣ። እርሱም አንተና የቤት ሰዎች ሁሉ የምትድኑበትን ነገር ይነግርሃል። ትልቁ ጸሎቱ፣ ትልቁ ፍላጎቱ መዳን ነው። መዳን፣ መዳን። መልአኩ ለቆርኔሌዎስ በተናገረው ውስጥ ልብ ሊባል የሚገባው ይሄ ነው፣ መዳን። እግዚአብሔር ሁሉን አዋቂ ነው። እያንዳንዳችን ልክ እንደዚህ ነው በአድራሻችን የሚያውቀን፣ ለመዳን የሚችልበትን መንገድ እንዲነግረው። ለምንድን ነው መልአኩ ራሱ ወንጌልን ለቆርኔሌዎስ ያልሰበከው? አስባችሁበት ታውቃላችሁ? ምን ብሎ ይሰብክበለታል? መልአኩ የበለጠ መናገር ይችላል ከጴጥሮስ ይልቅ። መልአኩ ለመመስከር አይፈራም። ሰዎች ናቸው ለመመስከር የሚፈሩ። እየፈራችሁ ስንቶቻችሁ ምስክሮች መሆን አቅቷችኋል? ሁላችንም። እንደኛ ሰው አይፈራም። መልአክ bias የለውም። Prejudice መጥለያ አያውቅም። ሲል ለመስበክ ችግር የለውም። ለምን አልሰበከም? መልአክ ያሳድዱኛል፣ ያባርሩኛል፣ ያስሩኛል አይልም። መንፈስ ነው። ለምን ጴጥሮስ እንዲሰብክ ተደረገ? ጴጥሮስ ሰው ነው። ምክንያቱ ግን ግልጽ ነው። መልአኩ ወንጌልን ለመናገር ቢፈልግ ወንጌል ያመጣው ደህንነት ምን እንደሆነ አያውቀው። ይኸው አየህ ቆርኔሌዎስ፣ ስለ ደህንነት ልንገርህ። ኃጢአት ማለት ብሎ መጀመር አይችልም። ኃጢአት ምን እንደሆነ አያውቅም። ደህንነት ማለት እንዲህ ሊለው ይችላል? አይችልም። ክርስቶስ ስላደረገው ነገር ሊያውቅ ይችላል። ነገር ግን ልምምዱ የለውም። ጴጥሮስ ግን ልምምዱ አለው። የተዋጀ የዳነ ኃጢአተኛ ነው። እንኳን በክርስቶስ ያለውን ደህንነት ብቻ ሳይሆን ጌታን ካወቁ በኋላ ፈርቶ ወዮ ወዮልኝ ሲባል እንኳን እንደሚያድን ያ ሁሉ ልምምድ ያለው ነው። ጴጥሮስን አምጣ ይንገርህ። የደህንነት ጉዳይ በእኛ እንዲሰበክ እግዚአብሔር የፈለገው ለዚህ ነው። የምናስቸግረውም እዚህ ላይ ነው። መልአክን ማዘዝ ይችል ነበረ፣ ግን ኃላፊነቱን የጣለው እኛ ላይ ነው፣ ምስክሮቹ እንድንሆን። ቁጥር 7 ቁጥር 8 ታዘዘ። ሲታዘዝ እናያለን። ቁጥር 7 ቁጥር 8 አንብቤላችሁ እንጨርሳለን። ቁጥር 7 ቁጥር 8 የተናገረው መልአክ በሄደ ጊዜ ከሎሌዎቹ ሁለቱን ከማይለዩትም ጭፍሮች እግዚአብሔርን የሚያመልክ አንድ ወታደር፣ እንደውም ልክ እንደሱ ያመልክ ነበር። እሱን ጠርቶ ታሪኩን ተረከላቸውና ወደ ኢዮጴ ላካቸው። እሱ ከመምጣቱ በፊት ለቆርኔሌዎስ የተናገረ ጌታ እዛም ደግሞ ጴጥሮስ ያለውን መጥሌ ሁሉ እየነቃቀለ እግዚአብሔር ተናግሮት ሁለቱን ማገናኘት ቻለ። የሚቀጥለው ጊዜ እንቀጥላለን። እንጸልይ። ሁላችን እነሳ ነው እንጸልያለን። እንነሳና እንጸልያለን። መሪ ወደዚህ እንዲመጣ ጠይቃለሁ። እንጸልያለን። እስቲ ያስቡት ደህንነት።